አላኖር እባክሽ አቀብኝ።
ስሚ፣ በውሸት ያገኘሽው የተንሳፈፈ ፊኛ የሆነ ቀን ይፈነዳል። እኔ ነኝ የማፈነዳው። ታውቂያለሽ አይደል? ህይወቴን ሰርቀሽኛል እና ደግሞ ያንቺንም ህይወት ገሃነም ነው የማደርገው። ሰላምሽን እና የተሸፈንሽበትን ጭንብልሽን ሁሉንም ነገር አሳጣሻለሁ። አሁን ላይ ስትታይ ድንቅ እናትና ምርጥ ሚስት ትመስያለሽ፣ ግን ትክክለኛ ማንነትሽን በቅርቡ ለሁሉም ሰው አሳያለሁ።
ሰር እባክሽ ቁጭ በይ። ነይ። በዚህ ሰሞን የሆነው ነገር ታውቂዋለሽ፣ በጭራሽ ልክ አልነበረ። ብዙ የሚያስጠላ ነገር አሳልፈናል። ትርጉም አልነበረውም።
ልክ ነው።
በጣም ይቅርታ ማለት ያለብኝን አላቅም።
ያቺን ሴት ማየት እንደዚያ ያወዛግብሃል እንዴ? ዚያ
ሰር እባክሽ ተይ፣ እንደዚህ አትሁኚ እባክሽ። ይሄ እኮ የድሮ ታሪክ ነው፣ ነገርኩሽ እኮ። ልጆች በአንድ በኩል፣ አንቺ ደግሞ በሌላ በኩል።
አላኑር ደግሞ በሌላ በኩል።
እባክሽ ተይ እንጂ ሰር። አላኖር የምትባል የለችም። የምላስ ወለምታ ነው፣ አለቀ።
አደል? የምላስ ወለምታ ብቻ እንደዛ አይመስለኝም።
እስኪ ንገሪኝ፣ ከዚህ ሁሉ ጊዜ በኋላ ስለ አላኖር የማስብ ይመስልሻለሁ እንዴ ሰር?
ሰማኛለህ? እሷን ስም ራሱ መስማት አልፈልግም። በቃ ምን ማመን እንዳለብኝ ራሱ አላውቅም። አቶ ዚያ
በጣም ይቅርታ፣ ይቅርታ።
በድጋሚ አንድ ጥያቄ ልጠይቅ። አሁንም ድረስ እሷን ትወዳታለህ?
ብዙ ጊዜ አልወዳትም ብዬሻለሁ።
እሺ፣ እኔንስ ትወደኛለህ?
ምን አይነት ጥያቄ ነው? ለረጅም ዓመት ሚስቴ ነበርሽ። በዛ ላይ የልጆቼ እናት ሆኖሻል። አንድ ወንድ እንዴት ሚስቱን አይወድም ብለሽ ታስቢያለሽ?
ግን ሰው ሲወድህ እኮ በሆነ ነገር ያሳይሃል። ነገር ግን አንተ እኮ ይህን ሁሉ ዓመት ምንም ብለህ አታውቅም።
እኔ ስሜቴን መግለጽ የምችል ሰው አይደለሁም፣ ግን አንቺን እወድሻለሁ።
እሺ፣ ከዚህ በኋላ መናገርና እንዲሁም ማሳየት መለማመድ ትጀምራለህ። ዛሬ ለሁለታችንም አድካሚ ቀን ነበር። ደህና እደር።
ሰር
እባክህ።
ምንም ሊገባኝ አልቻለም። እንዴት አላኑር ብሎ ይጠራታል?
መህመት በቃ የምላስ ወለምታ ነው።
አባቴ ስም አያምታታም አስሊ። እና ደግሞ ሚስትን በሌላ ሴት ስም መጥራት አይቻልም። ይቻላል እንዴ?
ምን ለማለት እየሞከርክ ነው? ምንም አልገባኝም።
አንድ ከጭንቅላቱ ያልወጣ ነገር አለ ማለት ነው። እናትሽ ድርጅቱ ጋር ስትመጣ አባቴን አናግረው ነበር። አባቴን ስጠይቀው ነበር፣ ግን ምንም አላለም። ምንም አያገባህም ነው ያለኝ። የሆነ መጥፎ ስሜት የፈጠረበት ነገር ነበር። የምታውቂው ነገር አለ አስሊ?
አላውቅም መህመት፣ የተፈጠረውን ነገር ሁሉ አይተሃል አይደል እንዴ?
አላውቅም አስሊ። የሆነ አንድ ነገር ያለና እንደ ሞኝ ከርቀት ሆኜ ሳይ የነበረ ነው የመሰለኝ። አስሊ ስሚኝ፣ እኔ መጥፎ ስሜት እንዳይሰማኝ ደብቆኝ ከሆነ እናንቺም እያገሻቸው ከሆነ አቁሚ።
በቃ ስለዚህ ጉዳይ እስክታውቅ መቆፈርን አታቆምም። በቃ አይደል?
አዎ አስሊ፣ ለሱ ጉዳይ ነው እየታገልኩ ያለሁት። ያስጨነቀኝ ነገር አለ። የሆነ የማላውቀው ነገርና መሀል ላይ ያመለጠኝ ትልቅ ነገር አለ። ይቅርታ ግን ይህንን የእናትሽን የማያበቃ ንዴት እስካሁን ድረስ ምንም ልረዳው አልቻልኩ። ድርጅቱን ማክሰርና ቤቱን መበጥበጥ ሊበቃት አልቻለም። ይሄ ማለት ደግሞ ችግሯ እኛ ጋር አይደለም ማለት ነው። ግን እሷ ሁልጊዜ እናቴና አባቴ ጋር ትሄዳለች። ብዙ ጊዜ ከኔ ጋር ማውራት እንዳለባት ነግሬያት ነበር። ተስማምተን የተጋባ ነው አስሊ። ወላጆቼ በግድ ነው እንዲያጋቡን። እንደ እናትሽ እነሱን በተወሰነ መልኩ ተጎድተዋል። ግን እሷ
እኛ ነን እንዴ ጎዳናቸው መህመት?
ውይ አስሊ ውዴ፣ አሁን እኔ እንደዛ ነው ያልኩት። እዚህ ቤት ውስጥ እየተፈጠረ ያለውን ነገር ወጣ ያለ እንደሆነ የማየው እኔ ብቻ ነኝ። ተሰብስበን ሀቲጄ ብዬ ብጠራሽስ?
የምን ሀቲጄ ነው የምትለው? ይሄን ነገር ከእሷ ጋር ምን ያገናኘዋል?
ሀቲጄና እኔ አብረን ያደግነው የምላስ ወለምታ አጋጥሞኝ አያውቅም። እይ ስሟን መስማት በራሱ ያበሳጭሻል አስሊ። ወይዘሮ አላኑር ህይወታችን ውስጥ ስላለች ነው አባዬ ተሳስቶ ስሟን የጠራው።
አሁን ስለዚህ ምንድን ነው ማለት ያለብኝ? ምን ልበልህ? እሺ ደክሞኛል። በቃ እውነቴን ነው። ከዚህ በላይ የእናቴ ጠበቃ መሆን በጣም ሰልችቶኛል መህመት። ሴትዮ ዓላማ እንዳላት ግልጽ ነው እና ወደ ዓላማዋ እየሮጠች ነው ያለችው። ምን ልል እችላለሁ? ጸቡን ለማስቆም እማዬ ማስወገድ አለብን ልበልህ? ምን ልበልህ መህመት? ምን?
እሺ ውዴ፣ እሺ ተረጋጊ። ከራት በኋላ ማውራት አለበት ስትይ ነበር። ምንድን ነው?
ግን መጀመሪያ መረጋጋት ይኖርብናል። እሺ ውዴ።
እሺ ተረጋግቻለሁ።
እኔ አልተረጋጋሁም።
ውዴ ንገሪኝ፣ ማወቅ እፈልጋለሁ እባክሽ።
መህመት፣ እኔ እናትህ እኔን የሚከታተለኝ ሰው የቀጠረች ይመስለኛል።
አልገባኝ።
ከሚመጣው ነገር ልጠብቅሽ ሞክሬ ነበር፣ ግን አንቺ የሚፈጠረውን ነገር ምንም ብታደርጊ ማስቆም የምትችይ አይመስለኝም።
ከዚህ በኋላ ሌላ ታሪክ መጻፍ እንችላለን።
አላውቅም። ምንም ቢሆን እኔ ያሳለፍኩትን ነገር አንቺ ልታሳልፊ አትችይም። እሱን አውቃለሁ።
የምታወሪውን ነገር ግን ታውቂያለሽ። እኔም ደግሞ ራሴን ጭንቀት አመላለሁ።
ይሄ የተለመደ ነገር ሆኖ የሚታየህ ወርቁን መሸጥ ፈልጌ የነበረ ምሽት ላይ እናትህ ወርቁን ከመሬት ተነስታ ወስጄ ባንክ ውስጥ ላስቀምጠው አለችኝ አይደለ? ይሄን አታስታውስም?
እናቴ አንቺን ከባድ ሁኔታ ውስጥ ለመክተት ብዙ እቅድ አላት። እንደዛ ነው። ወጥመዶች አዘጋጅታለች።
ለየት ስላለብኝ እኮ ነው። ምን ችግር አለው? ግምቴን የነገርኩህ እኮ።
እሺ አስሊ፣ አሁን እረፍት እናድርግ፣ ምክንያቱም ይሄ ነገር መጨረሻው ጥሩ አይደለም።
ቆይ የፈለግከው ማለት ትችላለህ። እኔ ግን አልችልም። በቃ አልችልም። በቃኝ በቃኝ።
እናቶቻችን አንድ አይነት ልፋት የለፉ ይመስልሻል? ይህንን ከእናትሽም አልቀበለውም።
ለምን? ቆይ ግን አንተ ለእኔ ሹፌር ልትቀጥርልኝ ስትል እናትን አልከለከልካትም ነበር እንዴ? ያኔ ነገሩን አላካበድኩትም ነበር።
እባክሽ አሁን እረፍት ማድረግ አለብን።
አዎ ሂድ መህመት፣ በቃ ሂድ፣ ዝም ብለህ ሂድ። ፈጣሪ ሆይ።
ማየ።
ወይዘሮ አላኑር ለአንቺ የመጣ ዕቃ አለ። መልእክተኛው ነው ያመጣው።
እንዴት? እኔ እኮ ምንም ነገር አላዘዝኩም ነበር። ለማንኛውም እስኪ ምን እንደሆነ ስጪኝ። ወይዘሮ ሳህር ከቤተሰቤ ራቂ ነው ያለችው። ሰዓቱ ላይ ደርሰናል። ወይዘሮ ሳህር፣ አሁን ቤተሰቦችሽ እውነቱን ሲያውቁ የምታደርጊውን ለማየት በጣም ጓጉቻለሁ። አስሊ ውዴ፣ ዛሬ ቤት ነው የምሆነው፣ ስራ አልሄድም። እጠብቅሻለሁ። እሺ? ራሴ ልመጣ እችል ነበር፣ ግን እዛ መምጣት እንደማልችል ታውቂያለሽ። ግን ቢሆንም ከፈለግሽኝ መምጣት እችላለሁ። እጠብቅሻለሁ።
እማዬ አሁን ስልታሳብጅኝ ነው። አይ አትምጪ፣ እኔ ራሴ እመጣለሁ።
አስሊ ውዴ፣ አሁን ልትወጪ ነው እንዴ?
አዎ።
እህትሽ ጋር ነሽ? ካልቸኮልሽ አንድ ነገር ላወራሽ ፈልጌ ነበር።
እናቴ እየጠበቀችኝ ነው። ግን
እሺ፣ እናትሽን አታስጠብቂያት። በቃ እዚህ ስላልጠራሻት በጣም አመሰግናለሁ። ሳስበው ያሳዝነኛል። ይሄ ሁሉ መሆን አልነበረበትም። ነገር ግን
ምክንያቱን ማብራራት አይጠበቅብሽም ወይዘሮ ሳህር። ማለቴ እኔም እንደዚህ ስለሆነ አዝናለሁ።
እባክሽ አትዘኚ። አንዳንድ ነገሮችን መጠበቅ ከቻለ ምንም አይፈጠርም።
አታስቢ፣ እዚህ ቤት ውስጥ የተፈጠረ ነገር እዚሁ ነው የሚቀረው እና ደግሞ አላስፈላጊ ጭንቀት ለማስወገድ ምንም ነገር አድርጋለሁ።
አመሰግናለሁ።
በነገራችን ላይ ትላንትና የምላስ ወለምታ ነው የተፈጠረው እና ብዙ ባትጨነቂበት ጥሩ ይመስለኛል። ምንም አይነት ትርጉም ያለው ነገር አይመስለኝም።
አዎ፣ ትርጉም ሊኖረውም አይችልም አይደል?
አዎ ልክ ነሽ።
ስለተግባባን ግን እኔም በጣም ደስ ብሎኛል። በቃ ለማንኛውም እኔ ከዚህ በላይ አልያዝሽ። እናትሽን አታስጠብቂያት።
እሺ፣ አመሰግናለሁ። ቻው፣ ደህና ዋይ።
አስሊ እንኳን ደህና መጣሽ።
በደስታ እንደምትቀበለኝና እንደማትቀበለኝ እስኪ እናያለን ኬቲ።
አዎ እሱን አብረን እናያለን። ሰኸር እዚህ ስለመጣሽ እንዳልተናደደች ተስፋ አደርጋለሁ።
እማዬ ቆይ የተፈጠረው ነገር ላይ እጅሽ እንደሌለበት ለምን ትሆኛለሽ? ለምን እንደወግን ትገፋፍኛለሽ?
ወግኝ ተባልሽ እንዴ? በጣም ጥሩ። እኔ ደግሞ አንዱን ወገን የመረጥሽ መስሎኝ ነበር። ኬቲ፣ መናፈሻው ጋር እንወጣለን። እቃዎቹን እዚህ አምጫቸው።
እባክሽ የምበላው ነገር ታመጭልኛለሽ ኬቲ?
ምን ነው ምግብ አይሰጡሽም እንዴ?
ፖም ኬክ እና የአትክልት ሳንዱች አለ። እሺ የኔ ውድ አመጣልሻለሁ።
ሁሉንም አምጭልኝ። ሁሉንም መብላት እፈልጋለሁ።
ይኸው ሻይ።
ምንድን ነው የረሃብ አድማ ላይ ነበርሽ እንዴ?
መልካም ምግብ።
የኬቲ ሳንዱች በጣም ናፍቆኝ ነበር። ለምንድን ነው ግን የጠራሽኝ?
ይቅርታ ማለት እንደማትፈልጊ እያየው ነው።
ድጋሚ ጭቅጭቅ እየጀመርን ነው። ለአንቺ እንድከላከል ራሱ እድል አልሰጠሽኝም።
አንቺ እኔን መናገር ብቻ ነው የምትችይው። አስቸጋሪዋና እምቢተኛዋ ልጄ አስሊ ምን ሆነች? ልብስ ስገዛልሽ እንኳን አልወደድኩትም ብለሽ ሄጄ እንድቀይርልሽ ታስገድጂኝ ነበር።
ያቺ አስሊ ምን ሆና ነው? ማነው የቀየራት? ትምህርቱን ትተሸዋል፣ ትተሸዋል።
አልተኩትም።
አዎ አልተውሽው። የሁለተኛ ደረጃ ትምህርት ቤት ወደ ዩኒቨርሲቲ አይደል እንዴ ማደግ ያለበት? ይሄ ድሮ ካሳለፍሽው የትምህርት ህይወት ጋር አንድ ነው። ይሄ ግንኙነት ያመጣብሽን መጥፎ ነገር ግን እያየሽው ነው አስሊ።
ይገባኛል፣ ይገባኛል። ልታዳምጪኝ ፈቃደኛ አይደለሽም። ስለዚህ እኔ ምግቤን በላለሁ፣ አንቺ ተመችቶሽ ደልብሽ አውሪ።
ደግሞ የምታዳምጠኝ ትመስላለች። ወይ ምግብ አይሰጡሽም፣ ካልሆነ ደግሞ በእርግጠኝነት ነፍሰ ጡር ነሽ። ምንድን ነው ያደረግሽው? እርጉዝ ነሽ አይደል?
በጣም ስለራበኝ ነው እማዬ። ምንድን ነው?
እስኪ ፊትሽ ነጭ ሆኗል እኮ። ትሰሚኛለሽ? እኔ እኮ ደደብ አይደለሁም። እሺ
ነገርኩሽ እኮ። እህቴ መታ ነበር እንዴ?
እህትሽም ታውቃለች። ስለዚህ እውነት ነው ማለት ነው።
እንደዛ ማለት አይደለም። እህቴም እንዳንቺ ገምታ ነበር፣ እሷም እንዳንቺ ነው የተጠራጠረችው። እና ለአንቺም ነግራሽ ከሆነ ብዬ ነው። ለዛ ነው።
አይ እኔ ለመቀለድ ነው እንደዛ ያልኩት፣ ግን ሳላስበው ትክክል ነው የተናገርኩት። አስሊ እውነት ስለዚህ ነገር ብትዋሽኝ እስከ መጨረሻ አታይኝም፣ እከዳሻለሁ። ከዚህ በኋላ ልጄ ብዬ አልጠራሽም። ስሚኝ፣ አሁን እውነቱን ንገሪኝ።
እማዬ በቃሽ፣ በቃሽ። ሁሉም ሰው እኔ ላይ ነው የሚጮኸው። ሁሉም ሰው እኔን ብቻ ጥያቄ ይጠይቃል። በቃ ከዚህ በላይ ምንም ነገር አትጠይቂኝ። መደበቅ አልችልም። የራሴ ጊዜ ሊኖረኝ አይችልም። ይበቃል። በቃ እማዬ ሰለቸኝ፣ በጣም ሰለቸኝ።
ወይ መደበቅ! ጭንቅላትሽ ላይ ለጥፈሽው እየዞርሽ ነው። ማልቀስሽን ቀጥይ። አዎ አልቅሺ፣ በደንብ ታለቅሻለሽ።
ይግቡ። መመት ና ልጄ።
አባዬ ዛሬ ማታ ማየን እራት ይዛት ብትወጣስ? ስሜቷ ሊቀየር ይችላል፣ ትደሰታለች። እኔ ቆንጆ ቦታ አዘጋጃለሁ።
ስለዚህ ባለቤትን እንዴት ደስተኛ ማድረግ እንደምችል እንደማላቅ እየነገርከኝ ነው አይደለ?
አይ አባዬ፣ ለእሷ ለውጥ እንዲሆንላት ብዬ ነው። እኔ ራት ይዣት እሄድ ነበር ግን።
ስማኝ ልጄ፣ አንተ ባለቤትን ተንከባከብ እሺ። እኔን ደግሞ የራሴ ሚስት እንከባከባለሁ። ባለቤቴን እራት ይዘህ መሄድ ያንተ ኃላፊነት ነው እንዴ?
እንደዛ አይደለም አባዬ፣ መስመሬን ከተላለፍኩ።
አይ ልጄ፣ ለእናትህ ማሰብህ በጣም ጥሩ ነው፣ ግን እመነኝ፣ እኔም ለእናትህ አስብላታለሁ። እሺ፣ አትጨነቅ በቃ።
በናናና በሎሚ የተፈላ ሻይ ነው። ለሆድሽ ጥሩ ነው። የቅድሙ ሳንዱች እኮ ትኩስ ነበር። ዛሬ እኮ ነው የሰራሁት።
ልጅቷ ደህና ነች። አንቺ ምንም ነገር አላደረግሽም። ምንም አልተፈጠረም። በቃ ሂጂ።
እህቴን ገፋፍተሽ እንድትናገር ያደረግሻት አንቺ ነሽ አይደል?
ብቸኛው ችግር እኔ ማወቄ ብቻ ይመስልሻል እንዴ? እሺ መህመት ስለዚህ ያውቃል። አስሊ፣ ለዚህ ነገር ጊዜው በጣም ገና እንደሆነ ታውቂያለሽ አይደል? ቤት እንኳን የለሽም እኮ። ስለ ሰህርም ታውቂያለሽ። የገዛ ልጇን ከትምህርት ቤት የምታስወጣ ሴት ናት። ልጅ ወልደሽ ስራሽንም መስራት የምታስቢ ከሆነ ባዶ እጅሽን ነው የምትቀሪው። በጭራሽ አይሆንም። እውነቴን ነው። እንደዛች ሰህር ቤት ነው ቁጭ የምትይው። በደንብ አስቢው። የማይሳካውን ህልምሽን ይዘሽ ቤት ቁጭ ትያለሽ ማለት ነው። 3-4 ልጆች ትወልጃለሽ እና 40 ዓመት ሲሆንሽ አማች ትሆኛለሽ።
የማይሆን ነገር ነው የምታወሪው። አታካብጂው።
ምን ማለትሽ ነው ልጄ? አላካበድኩም። ምንድን ነው መፋጠን? 500 ኪሎ ሜትር በሰዓት እየተጓዝሽ ነው። እና ደግሞ እኔ ምንም ነገር አላውቅም ነበር።
እሺ እማዬ፣ ጥሩ። ሁሉንም ነገር ማየት ትችያለሽ። ሁሉንም ነገር ታውቂያለሽ። በጣም ጎበዝ ጎበዝ ነሽ እማዬ።
እሺ ተይው፣ አሰሚኝም። አንቺ ጭራሽ የመስማትን ፍላጎት የለሽም። ዝም ብለሽ ተናደጂ።
አንቺም እየሰማሽኝ አይደለም፣ እየሰማሽኝ አይደለም። ሰምተሽኝም አታውቂም። ምን እንደምፈልግ ጠይቀሽኝ ታውቂያለሽ? ምን እያሳለፍኩ እንደሆነ ትጠይቅኛለሽ? ምን እንደማስብ ጠይቀሽኝ ታውቂያለሽ? በጭራሽ አትጠይቅኝም።
ነይ። እሺ እየጠየቅኩሽ ነው። ምንድን ነው የምታስቢው?
ምንም አላውቅም።
እስኪ ንገሪኝ፣ ስለ ወደፊት ህይወትሽ ትንሽም እንኳን ታስቢያለሽ? ግን አስበሽ ታውቂያለሽ?
አይ እማዬ፣ ምን እንደማድረግ አላውቅም። ብቻ አላውቅም።
ሰላም አክስቴ።
እንዴት ነሽ ልጄ? ይገርማል፣ አበቦቹ እንደ በፊቱ አይደሉም። ድሮ በጣም ትንከባከቢያቸው ነበር እኮ።
ትንሽ ደህና መሆን ብችል የማደርገው ይመስለኛል። ምናልባት በዚህ ሰሞን አስሊ ትንከባከባቸው ይሆናል። ለማንኛውም ከዚህ በላይ ላስጨንቅሽ አልፈልግም አክስቴ። በጣም ደብሮሽ ሊሆን እንደሚችል አልጠራጠርም። አንቺን ለማየት ብቻ ነው የመጣሁት።
ምን ተፈጠረ ደግሞ?
ትናንትና ማታ እዛ ጠረጴዛ ላይ የተፈጠሩ ነገሮች። እኔ እስከማውቀው ድረስ አማቼ እንደዚህ አይነት ነገር የሚያደርግ ሰው አይመስለኝም። አክስቴ ታውቂያለሽ።
ቆይ ምንድን ነው?
ምንም አይደለም።
ምንድን ነው? እኔ ማወቅ እፈልጋለሁ።
ታውቂያለሽ፣ ሴትዮዋ ብቻውን ልታናግረው ሞክራ ነበር።
እሷና አማቼ ከዚህ በፊት ይተዋወቁ ይሆን እንዴ? እንደዛ ነው።
አይ እንደዛ አይመስለኝም። እንዴት ሊተዋወቁ ይችላሉ?
ምንም ትርጉም የለውም። ግን ታውቂያለሽ፣ ብዙ ነገሮች ተፈጥረዋል። ያው ከእሱ ጋር አያይዤው ነው።
ለዛ ነው አንቺ ላይ የምተማመነው ውዴ። ትርጉም አልባ ነገር እንዳወራሽ በቶሎ ይገባሻል እና ምኑ ጋር ማቆም እንዳለብሽ ታውቂያለሽ።
ሳላስበው ካናደድኩሽ ይቅርታ አክስቴ።
ለምንድን ነው የምናደደው ውዴ? በዚህ ሰሞን ያቺ ሴት ቤት ውስጥ ያለውን ሰው ሁሉ ግራ አጋብታለች። አማች ባለው ነገር ታሪክ ፈጥረሽ ስትናገሪም ነበር። ምን ማድረግ ይቻላል? የምላስ ወለምታ ነው። አንቺ እንደሚሆን አድርጊ። እርግጠኛ ነኝ ናፍቆሻል። አንድ ጊዜሽን የምታሳልፊበት ነገር ያስፈልግሻል።
ለማሳደግ ዝግጁ ያልሆንሽውን ልጅ አትውለጂ ውዴ። እኔ እረዳሻለሁ፣ በደንብ ይገባኛል። ከምትወጂው ሰው ጋር ልጅ መውለድ ትፈልጊያለሽ፣ ግን ከዛ ውስጥሽ ያለውን ቁጭትና ያለ የሌለ ንዴትሽን በሙሉ እዛ ልጅ ላይ ነው የምትወጪው። አመታት ያልፋል እና ደግሞ የተናደድሽው በራስሽ እንደሆነ ይገባሻል። ግን ደግሞ ለራስሽ ማመን አትችይም እና ከልጅሽ ጋር ያለሽን ርቀት ታሰፊዋለሽ።
ለዛ ነው አንዴም እንኳን የማታቅፊን እማዬ። ምንም ነገር አልጎደለብንም። እሺ፣ ግን እኛ መሀል ሁሌም ትልቅ ገደብ አለ።
ልጄ፣ ይሄ ስለ እኔ አይደለም። ሁለታችን ብቻ ሆነን ለማንም ሰው ሳንናገር ሁለታችን ብቻ እንደሚሆን እናደርገዋለን።
ምኑን ነው እማዬ? ምን ማለት ነው? ስለምንድን ነው የምታወሪው?
አስሊ፣ ያቺ ሰኸር የምትባል እባብ በዚያና በእኔ መሀል የተፈጠረውን ነገር ለባልሽ ትነግረዋለች።
በፈጣሪ አሁንስ ላብድ ነው በቃ። ይህንን ሁሉ ነገር ካወራን በኋላ ተመልሰን እዛ ርዕስ ውስጥ ገባን። ስለ አንቺና ስለ ወይዘሮ ሳህር። እማዬ፣ እች ሴት ምንድን ነው ያደረገችሽ? ቆይ ከዚህ ሴት ምንድን ነው የምትፈልጊው?
አይ የኔ ውድ፣ ይሄ ስለ አንቺ ነው። ምንም እየተሰማሽኝ እኮ አይደለም። እርግጠኛ ነኝ ያቺ ሴት ትሄድና ለመህመት ትነግረዋለች። ከዛ በኋላ መህመት አንቺ ጋር ይመጣና ለምን እንዳልነገርሽው ይጠይቅሻል። ከዛ ምን ይፈጠራል? ሁለታችሁ ትራራቃላችሁ። እሱን ነው ምልሽ። እሺ የማይሆን ነገር አልኩ ይባል። የማይሆን ነገር አልኩኝ። እሺ የማይሆን ነገር አልኩ በይው። መህመት ሁሉንም ነገር ይሰማል። ሁሉንም ነገር በታላቅ አእምሮ ብስለት ያልፈዋል እንበል። ሰኸር እንዳሰብኳት አይነት መጥፎ ሴት አይደለችም። ምስኪን ሴት ቤቷንና ቤተሰቦቿን እየተንከባከበች ብቻ ነው። ግን ችግሩ ምንድን ነው? አንቺ ለምንድን ነው ለመህመት እርጉዝ እንደሆንሽ ለመናገር ሮጠሽ ያልሄድሽው? እኔ ልንገርሽ፣ ምክንያቱም አንቺ በደንብ ታውቂዋለሽ። አሁን ላይ ይሄ ልጅ ከተወለደ በእርግጠኝነት እዛ ቤት ውስጥ እድሜ ልክሽን ተቀርቅረሽ ነው የምትቀሪው ልጄ።
ታዲያ ምን ላድርግ? ምን ላድርግ እማዬ? ምን እንደማድረግ ንገሪኝ፣ ንገሪኝ። ምን ላድርግ? እሺ ንገሪኝ። ምን ላደርግ ነው? ከዚህ እንዴት ነው የምወጣው? እሺ
ልጁን ታስወርጇለሽ።
አይ እንዴት እንደዚህ አይነት ነገር ላደርግ እችላለሁ? እንደዚህ አይነት ነገር አልችልም። እንዴት ልጄ እንደዛ አድርጋለሁ? እማዬ እንዴት ብዬ አደርገዋለሁ? እንዴት አደርገዋለሁ? ንገሪኝ። እውነቴን ነው። አልችልም፣ ላደርግ አልችልም እማዬ፣ በጭራሽ አልችልም እማዬ። እንዴት ብዬ እባክሽ፣ በጭራሽ ላደርገው አልችልም።
ትችያለሽ። እኔ አስተካክለዋለሁ። ሐኪሙን ለእኔ ተይልኝ። ይህን ነገር እናስተካክለዋለን።
አልችልም እማዬ።
ለማንም ሰው አንናገርም። ሁለታችን ብቻ ነው የምንሆነው። ለቤስቴም ቢሆን እንዳትነግሪያት። ይህን ነገር በቀላሉ አትረዳውም። ሁለታችን ይህንን እንወጣዋለን። እናስተካክለዋለን፣ እናስተካክለዋለን። እሺ እናስተካክለዋለን።
ለአስሊ ነው።
እኔም እንደዛ ነበር ያሰብኩት፣ ግን ደግሞ ላንቺ ነው።
ለእኔ እንኪያሽ።
አመሰግናለሁ። መሄድ ትችያለሽ። እሺ።
የምትወጂውን ሰው ልብ ስትሰብሪ ይቅርታው ምንም ትርጉም አይኖረውም። አንድም ቃል ተናግሬ ከምጎዳሽ አንድም ቃል ባልተነፈስ ነው የምመርጠው። አውቃለሁ ልብሽ ውስጥ ያለውን ነገር ነው የምትሰሚው፣ የማወጣውን ቃል አይደለም። ሁሌም አንብቢው፣ መቼም አትጠራጠሪ። ምክንያቱም አብሮሽ ያለው ሰው ልብሽ ውስጥ ነው። ካለፉት 30 ዓመታት ውጭ ሌላ ማረጋገጫ ያስፈልጋል እንዴ?
እወድሻለሁ ላለማለት ነው አይደለ? ይህን ሁሉ ነገር የጻፍከው በጣም ትገርማለህ። ወይ ሲያ።
በረዷማው ተራራ ላይ ሰላም ሰፈነ እና ፋቶሽ ደግሞ በደስታ ተሞላች። ሰላም ሆኗል።
ወይ ጉድ! አንቺ ልጅ ምንድን ነው እያወራሽ ያለሽው? ቆይ
ግጥም። ለሁላችንም እንኳን ደስ አለን። ወይዘሮ ሰህራ አበባ ተላከላት። ፈጣሪ ይመስገን ድነናል።
ከአቶ ዚያ ነው እንዴ?
አዎ።
ወይዘሮ ሰህራ አበባ ተላከላት?
አዎ።
ተይ እባክሽ፣ እንዴት ሊሆን ቻለ? ቆይ
ይመስለኛል እህቴ የሆነ ሰው መክሯቸዋል።
እውነት ያለሽበት ሁኔታ ምንም ጥሩ አይደለም። ባሰብሽ እኮ በፈጣሪ አስቸጋሪ ሰው እየሆንሽ ነው።
Ağzım yüzüm kurudu kız sana yalvara yalvara.
ወይ
እንኳን ደህና መጣሽ አስሊ ውዴ።
አመሰግናለሁ።
ምን ተፈጠረ? ደህና አይደለሽም እንዴ? በድጋሚ ተጨቃጭቃችሁ ነው?
አይ ደህና ነኝ።
እርግጠኛ ነሽ?
ትንሽ ደክሞኛል፣ ግን እስከ 4 ሰዓት ድረስ ካረፍኩኝ ደህና ሆናለሁ።
እሺ በቃ ሂጂና እረፍት አድርጊ። እሺ ዛሬ ማታ ቤት አልኖርም። እዚያ ለራት ይዞኝ ሊወጣ ነው።
ደስ ይላል።
አበባ እየሰጠ እያሞላቀቀኝ ነው ያለው እና ደግሞ ልዩ ቦታ ነው የመረጠው። ያ ቦታ ለኛ ትልቅ ትርጉም አለው። ታውቂያለሽ አስሊ፣ ለዚያ መመት እንዳረግሽ ከነገርኩት እዛ ቦታ ነበር። አባት ልሆን ነው ብሎ በደስታ ጮኸ። እውነቴን ነው የምልሽ፣ በጣም ደስተኛ ነበር። ለእናንተም ደግሞ ፈጣሪ እንደዚህ አይነት ደስታ ይስጣችሁ።
አሜን።
በጣም የደከምሽ ትመስያለሽ። ሂጂና እረፍት አድርጊ። ደግሞ እንዳያምሽ ተጠንቀቂ። ሻይ የምትፈልጊ ከሆነ ልክልሻለሁ።
አይ ይቅርብኝ።
ስልኬን እየተጠቀምኩ ነው። እሱም ክልክል እንዳልሆነ ተስፋ አድርጋለሁ።
አይ አይ ውዴ፣ አይ አመሰግናለሁ።
እንኳን ደህና መጣህ አባዬ።
ኔቭዛት ሰላም ነው?
ቆይ እሺ፣ እኔ አሁን የት ልሂድ? አማቼ እህቴን ራት ይዟት ስለሚወጣ እኛ ቶሎ ወጣን።
የምርህን ነው? ምንን አስመልክቶ ነው? የትላንትናውን አስመልክቶ ሊክሳት ነዋ። አበባ ስጦታ። ወንድሜ ዚያ በጣም እየተቀየረ ነው።
አበባ ሰጣት?
ግን ከባድ ነው። በእርግጠኝነት እህቴ ሰህር በአበባ የምትረጋጋ አይመስለኝም። እኔም ብረጋጋ ደስ ይለኝ ነበር።
ጥሩ ቦታ የሚሄዱ ይመስለኛል አይደል አባዬ? ማወቅ እፈልጋለሁ።
አዎ፣ ጸሐፊዋን ጠይቂያት ነበር። ቴሮሮካ የሚባል አንድ የሚታወቅ ቦታ አለ። እዛ ነው የሚሄዱት።
እስኪ እናቴን አንድ ቀን ራት ይዘሃት ሂድ አባዬ።
እዛ ምን ልናደርግ ነው ውዴ? መውጫው ጋር ለመጽሔት የሚሆነው ፎቶ ልንነሳ ነው። ለትልልቅ ሰዎች የሚሆን ቦታ ነው። እዛ ምግብ ቤት ከሄድሽ ስንት እንደምትከፊ ታውቂያለሽ? በዛ ላይ እንደዛ አይነት ቦታ ለኛ በጭራሽ አይሆንም።
ለኛ የማይሆነው ለእነሱ የሚሆነው ለምንድን ነው?
ከመቼ ጀምሮ ነው ዝም ብለን የምናጠፋው ገንዘብ የኖረሽ? በቃ ሌላ ቦታ ወስድሻለሁ። እያት፣ እናትሽ ነገሮችን መረዳት አቁማለች። የሆነ ነገር ስትባል እንደ በሬ ተፈረጥጣለች። ወይ ጉድ! እሺ አሁን እኛ ቴሮሮካ ሄደን ምን ልናደርግ ነው? ስጋ ጥብስ ያለበት ቤት በቂ አይደለም? አልገባኝም።
እኔ ምንም ጥፋት እንደሌለብኝ እዚህ ቁጭ ብዬ እየሳኩኝ ነው። ግን በጣም የሚያስቅ ነገር ነው የተናገርከው።
ኬክ ስለምትሰራው አላኖር ምን ልል እችላለሁ?
አክስቴ ላኑር እንደዛ ላስባት አልችልም። አስሊም እኮ ብላኝ ነበር ግን
ምን እንደሆነ ታውቂያለሽ? አስሊ ከአንቺ ጋር ያለትን ጓደኝነት ለማቆም ጥሩ ነው።
አዎ ልክ ነህ። በጣም አዝኜ ነበር። የህይወቴ ትልቁን ስህተት ነበር የሰራሁት። ግን ያ ነገር ቤት እንዲከራዩ አድርጓቸዋል እና እኔ መረጋጋት አልቻልኩም። ያው ግን ዛሬ መገናኘታችን ጥሩ ነው አይደል?
አዎ ጥሩ ነው። በጣም ቆንጆ ነው። ብዙ ነገሮች እንድናወራ ይረዳል።
ሴልጁክ ልብ ድካም ልታስይዘኝ ነበር። ውይ በድጋሚ የተሳሳተ ነገር ያደረኩኝ መስሎኝ ነበር። ያ ደግሞ እንዲሆን አልፈልግም።
አይ አይ ይህን አጋጣሚ ባላመቻች ኖሮ አንገናኝም ነበር።
አጋጣሚውን አመቻችተኸው ነው?
አላውቅም። ማለቴ ያኔ ለመጨረሻ ጊዜ ስናወራ አብረን መሆን አንችልምና ቁም ነገር አልፈልግም ስትል ነበር። ስለዚህ ላስጨንቅ አልፈለግኩም።
ከኔ ጋር እንደተጣላሽ ለማወቅ የፈለግኩት ለዛ ነበር። እንደውም ያን ቀን አንድ ነገር ልልሽ ፈልጌ ነበር። ስሚ ላስረዳሽ።
በዚህ ሰሞን ፈተና አለኝ እና ማንንም ማግኘት አልፈለግኩም ነበር፣ ግን ከአንተ ጋር እዚህ ቁጭ ብዬ እየተዝናናሁ ነው። ቆይ የትምህርት ቤት ዩኒፎርም ስለለበስኩ ሕፃን መሰልኩ እንዴ?
አረ እንደዛ አይደለም።
እንደዛ አይደለም። ሴልጁክ ከጭንቅላት ያልወጣልኝ አለ። አንተ ግን ስለ ቤቱ አውቀህ ነበር አይደል?
አዎ አውቄ ነበር፣ ግን አስሊ እንደማውቅ አታውቅም። ስለዚህ እንዳትነግሪያት። በዚህ ሰሞን ሰላም እንዳልሆኑ ታውቂያለሽ።
እሺ ሴልጁክ፣ በጣም ይቅርታ ሰዓቱ ሄዷል፣ መሄድ አለብኝ።
እሺ።
ሲሄዱ አዲሱ ቤት ውስጥ አሪፍ ዝግጅት እናዘጋጃለን አይደል እንዴ?
እኔ ላድርስሽ እንዴ?
እሺ አድርሰኝ።
እሺ እባክሽን ሂሳብ አምጪልኝ። ራሴ ልሂድ። ቆይ መጣሁ።
እንኳን ደህና መጣችሁ።
እናመሰግናለን፣ እናመሰግናለን።
ዘና በሉ።
አመሰግናለሁ።
ምንም አይደል።
ይገርማል፣ ቦታው ብዙም አልተቀየረም። እዚህ ለመጨረሻ ጊዜ የመጣ ነው መቼ ነበረ? ትዝ ይልሃል? ትዝ አለኝ። ሚናን ያረገዝኩ ጊዜ ነበር። እሱን ለማክበር ነበር ወደዚህ የመጣ ነው።
ቤት ውስጥ መሆን ትወጃለሽ ሰህር፣ ግን አሁን እየወጣን መዝናናት አለብን አይመስልሽም እንዴ? ልጆቻችንም ሕፃን አይደሉም፣ ሁሉም ትልልቅ ናቸው እኮ።
ያው እንግዲህ ስሟን መናገር የማልፈልጋት ሴት ይሄንን ውለታ ውላልናለች።
ሰህር፣ እዚህ ለምን መጣን?
በሰላም ራት ለመብላት ነው።
አዎ።
ዝርዝሩን አመጣሁ።
እሺ፣ አመሰግናለሁ።
እናመሰግናለን። የምግብ ዝርዝሩ ግን ተቀይሯል።
አንቺ ምረጪ፣ ደስ ያለሽ ይሁን።
ታዲያ ዶሮ ይሁና።
ሰህር፣ እዘዢ፣ የምትይውን ሁሉ እበላለሁ። እውነቴን ነው። ለምን ከፈለገ ጥሬ ዶሮ አይሆንም? ምሽቱን በዶሮ ነው የምናሳርገው። እሺ።
ምግብ ዝርዝሩ ላይ ግን የለም።
አስፈላጊ ከሆነ ከውጭ እንጠይቃለን።
ቀይ የጥጃ ስጋ ከጎኑ ደግሞ አትክልት ይኖረው እና ስጋ ጥብስም ካለ ይምጣ። ቆንጆ ሰላጣ በድንች ብታመጣ ደስ ይለናል።
እባክህ ብዙ አሽታ ይብዛበት። ይኸውልሽ ሰህር፣ ምን እንደምፈልግ ታውቂያለሽ። ዛሬ ማታ ራሴን ለአንቺ ሙሉ ለሙሉ አሳልፌ እሰጣለሁ እና የምትይውን ሁሉ አደርጋለሁ። እሺ።
ግን ደግሞ ልጎዳ እችላለሁ እዚያ።
ወይ ሰህር፣
እቺ ሴት ደግሞ እዚህ ምን ትሰራለች? ቆይ
አማቾቼ እዚህ ናቸው። እስኪ ልሂድና ሰላም ልበላቸው።
እኔ አብሬሽ መሄድ ይችላል።
አያስፈልግም፣ ደግሞ አልቆይም። ሰላም ብሎ መምጣት ብቻ ነው። እስከዛ አንተ ቁጭ በል፣ መጣሁ። እሺ። ምን አይነት አጋጣሚ ነው?
ደህና መሸሻ። መቼም አጋጣሚ ነው አይደለ?
ምን ማለትሽ ነው? ሌላ የማደርገው ነገር እንደሌለ የምከተልሽ ነው እንደሚመስልሽ? ሰላም ማለት ብቻ ስለፈለግኩ ነው። ምን ነው አልፌሽ ብሄድ ይሻል ነበር እንዴ? እንዳይደብራችሁ ነው ፍቅረኛዬን ያላመጣሁት።
ፍቅረኛዬን ነው ያልሽው?
ለምንድን ነው የሚደብረን? ውዴ አስተዋውቂን እንጂ።
አይ ውዴ፣ አያስፈልገንም። አስፈላጊ ከሆነ ሌላ ቀን እንተዋወቃለን።
ውይ እሱ መምጣቱ ከደበራችሁ እኛ ጠረጴዛ ላይ መምጣት ትችላላችሁ። ለማንኛውም ፍቅረኛዬ ብቻውን ነው። እንገናኛለን።
መልካም ጊዜ ይሆንላችሁ።
ሰላም ብለውሃል።
እሺ ጥሩ።
ሰህር፣ ከፈለግሽ ሌላ ቦታ መሄድ እንችላለን። እሺ።
ያቺ ሴት የምትፈልገው እኮ ይሄንን ነው።
ሰላማችንን ማሳጣት። እኛ ደግሞ ያንን ደስታ አንሰጣትም። ምንድን ነበር የሚሉት? ራሳቸውን በጣም ትልቅና አስፈላጊ ነን ብለው የሚያስቡ ሰዎች።
ትምክተኞች።
ትምክተኞች። አዎ። ለማንኛውም አሁን ጊዜያችንን እናጣጥም። እሺ።